ሰላም ጤና ይስጥልኝ፣ እንደምን ዋላችሁ? ታድላ ነኝ ከታዱ ግሬት ቲዩብ። በዛሬ ቪዲዮ ላይ እንግዲህ ስለ EGP እንነጋገራለን። EGP ማለት ምን ማለት ነው? እንግዲህ በቅርብ ጊዜ ወዲህ በሀገራችን ግዢ ስርዓት ውስጥ EGP ን በተደጋጋሚ ሲጠቀስ ሰምታችሁ ይሆናል። EGP ማለት ምን ማለት ነው የሚሉት እናያለን። አብራችሁን ቆዩ። እንግዲህ EGP ማለት abbreviation ነው። Electronic Government Procurement ማለት ነው። ይህም ማለት ምን ማለት ነው? በመንግስት ደረጃ የሚገዙ ግዢዎችን በኤሌክትሮኒክስ ዘዴ በመጠቀም ግዢ መፈጸም ነው። ጠቅላላ ሲባል እንግዲህ ICT ን መሰረት በማድረግ የመንግስት መስሪያ ቤቶችን፣ የንግዱን ማህበረሰብ ለግዥ የምንጠቀምባቸውን ሕግና ስርዓትን መሰረት በማድረግ እነዚህን በማቀናጀት የመንግስትን ግዢ በኤሌክትሮኒክስ ዘዴ መግዛት ወይም ግዢውን መፈጸም ማለት ነው። ጠቅላላ ሲባል እንግዲህ ከ manual አሰራር ውጭ በኤሌክትሮኒክስ ዘዴ ተጠቅሞ ግዥ መፈጸም፣ የመንግስትን ግዥ በኤሌክትሮኒክስ ዘዴ ግዥን መፈጸም ማለት ነው። EGP በሚባልበት ጊዜ እንግዲህ በ EGP የእቃ ግዥ ሊገዛ ይችላል። የግንባታ ግዥ ሊገዛ ይችላል። የአገልግሎት ግዥ ሊገዛ ይችላል። እንዲሁም እነዚህን ግዢዎች ጋር በተያያዘ የሚደረገውን ማናቸውንም ውል ማስተዳደር ይቻላል ማለት ነው። ይህም ማለት በቴክኖሎጂን ተጠቅሞ እነዚህን ግዢዎች መፈጸም ይቻላል። ከዛ በተጨማሪ ደግሞ ከእነዚህ ግዢዎች ጋር የተያያዙ የሚደረጉ የተለያዩ ውሎችን ደግሞ አሁንም ማስተዳደር ይቻላል ማለት ነው። እንግዲህ ሁሉም አይነት ግዢዎች በኤሌክትሮኒክስ ዘዴ በምንጠቀምበት ጊዜ ወይም አንድ መስሪያ ቤት እነዛን ግዢዎች በሚፈጽምበት ጊዜ ይሄን EGP ን በአግባቡ ከተገበረ፣ በአግባቡ ከተገበረ ወይም ከፈጸመ ምን ሊያስከትል ይችላል? መልካም አስተዳደር እንዲሰፍን ያደርጋል። ግዥ ለተከፈለ ገንዘብ ተመጣጣኝ ዋጋ እንዲኖረው ያደርጋል። ይህም value of money የምንለው ማለት ነው። ትክክለኛውን ግዥ ከፈጸምን ለከፈልነው ገንዘብ ትክክለኛ የሆነ አገልግሎት ወይም ግዥ አግኝተናል ብለን፣ አግኝቷል ያ መስሪያ ቤት ብለን እናስባለን። ምክንያቱም ፍትሐዊ ከሆነ ግዢው ተመጣጣኝ ነው። የከፈልነው ገንዘብ ተመጣጣኝ የሆነ አገልግሎት አስገኝቶልናል እንላለን። Socio economics እንዲኖር ያደርጋል። እንግዲህ ይህ በኤሌክትሮኒክስ ግዢ በሚፈጸምበት ጊዜ ይህን ጨረታ አንድ መስሪያ ቤት ጨረታ በሚወጣበት ጊዜ በሁሉም አካባቢ ላይ ተደራሽ ይሆናል። ምክንያቱም internet based በመሆኑና ሁሉም ሰው access ኡ ያለው ተጫራች በሙሉ ስለሚያገኘው የትኛውም አካባቢ ላይ ያለ ተጫራች በዛ መስሪያ ቤት ቦታ ሳይገድበው፣ ርቀት ሳይገድበው መጫረት ስለሚችል እሱንም ሊያረጋግጥልን ይችላል ማለት ነው። እንግዲህ እንደ ሀገር በመጀመሪያ ደረጃ የ EGP ስርዓትን apply ያደረገችው ወይም የተገበረችው ካናዳ ስትሆን በ1991 እንደ አውሮፓውያን አቆጣጠር ይህንን system ተግብራለች ማለት ነው። እንግዲህ ሀገራችን ኢትዮጵያ ደግሞ እንደ አውሮፓውያን አቆጣጠር በ2021 ወደ EGP ስርዓት ተቀላቅላለች ማለት ነው። እንግዲህ ከ2021 በኋላ ብዙ ስራዎች ተሰርተዋል። እንግዲህ እሱን ደግሞ ወደፊት በሌላ ቪዲዮ ለማሳየት ሞክራለሁ ማለት ነው። እንግዲህ በአጠቃላይ ጠቅለል ስናደርገው EGP ወይም electronics government procurement በምንልበት ጊዜ ምን ምን ጥቅሞች አሉት? ለአንድ መስሪያ ቤትም ይሁን ለሀገራችንም ይሁን፣ ጠቅለል ሲደረግ ለሀገራችን ወይም አንድ መስሪያ ቤት EGP ን apply ሲያደርግ፣ በአግባቡ ተግባራዊ ሲያደርግ ምን ምን ጥቅም ያገኛል ብለን በምናይበት ጊዜ እንግዲህ አንደኛ የመንግስት ግዥ ዋጋ እንዲቀንስ ያደርጋል። እንግዲህ ለግዥ የሚከፈለው ገንዘብ በጣም ከፍተኛ ነው። ስለዚህ እሱን ገንዘብ በፍትሐዊነት ውድድር በሚደረግበት ጊዜ ዋጋ እንዲቀንስ ያደርጋል። ከዚሁ ጋር ተያይዞ ደግሞ ለግዥ የሚወጣው ከፍተኛ የሆነ የሚወስደው ረጅም ጊዜ አሁንም እንዲያጥርና እንዲቀንስ ያደርገዋል። ውድድር ደግሞ እንዲጨምር ያደርጋል። ለሁሉም የዛ ግዥ ተሳታፊ ለሚሆኑ አካላት የግዥን access፣ የጨረታውን access እንዲያገኙ፣ አጠቃላይ ስለ ግዢው መረጃ ሁላቸውም በእኩል ደረጃ የሚያገኙ ከሆነ ብዙ ተጫራቾች ወደዛ እንዲጋበዙ ያደርጋል። ያ ማለት ደግሞ ውድድሩን እንዲጨምር ያደርገዋል። በተመሳሳይ የግዥም ውጤታማነት በዛው ልክ ይጨምራል ማለት ነው። ብዙ ተጫራች ባለ ቁጥር ብዙ ፉክክር ስለሚኖር ውጤታማ ጨረታ ወይም ውጤታማ ግዢ እንዲኖር ያደርጋል። በከፍተኛ ደረጃ ግዢ ለመፈጸም የሚባክነው ወረቀት አለ። እሱን እንዳይኖር ወይም እንዲቀንስ ያደርገዋል ማለት ነው። እንግዲህ አንድ ጨረታ በሚወጣበት ጊዜ በጣም በጣም ብዙ ወረቀት ፍጆታ በሀገሪቱ ላይ ወይም በመስሪያ ቤቱ ላይ ይከሰታል። እሱም እንዲቀንስ ያደርጋል። እንግዲህ በተጫራቹም በመስሪያ ቤቱም በማህበረሰቡም ደረጃ እርካታ እንዲኖር፣ ውጤታማነትና ብቃት እንዲጨምርም ያደርጋል ማለት ነው። ሌላው የ eGP ጥቅም እንግዲህ የፖሊሲ አውጪዎች ግዥን በተመለከተ የሚፈልጉትን data ወይም መረጃ እንዲያገኙ በማድረግ ለውሳኔ እንዲመቻቸው ያደርጋል። እንግዲህ በሀገር ደረጃ ምን ያህል ግዥ ተፈጸመ፣ ምን መሆን አለበት የሚሉ የተለያዩ ጥናቶችን በፖሊሲ አውጪዎች ደረጃ ይጠናል። ለዚህ የሚሆን data ከአሁን በፊት እንግዲህ manual በመሆኑ ከመስሪያ ቤት መስሪያ ቤትም መረጃ የማግኘት access ም ስለማይኖር ትንሽ ያስቸግር ነበር። አሁን ግን አንድ ማዕከል ላይ መረጃው ይገኛል። በዚህ አመት ምን ያህል ሰው ምን ያህል ጨረታ ወጣ፣ ምን አይነት እቃዎች ተገዙ የሚሉ data ዎች ስለሚኖሩ በቀላሉ እነዚህ የፖሊሲ አውጪዎች የሚሰጡትን recommendation ለመወሰን እንዲያመቻቸው data የማግኘት እድል ይኖራቸዋል። ሌላው እንግዲህ ሙስናን ይቀንሳል ተብሎ ይታሰባል። እንግዲህ ግዢ ላይ ከፍተኛ የሆነ የሙስና ችግር አለ። እሱን ደግሞ ይሄ system እንዲቀንስ ያደርገዋል። ሌላውና የመጨረሻው እንግዲህ ተጫራቾች 24 ሰዓት የጨረታ ሰነድ እንዲያገኙ ያስችላቸዋል። በየትኛውም ቦታ ያለ ተጫራች፣ የትኛውም መስሪያ ቤት ጨረታ ያውጣ፣ የኢንተርኔት access እስካለ ድረስ፣ በ system ተጠቃሚ እስከሆነ ድረስ ይህን ጨረታ በየትኛውም ቦታ ሆኖ መረጃውን የማግኘት መብት አለው፣ access አለው። ከዛ በኋላ እንግዲህ አጥንቶ ያዋጣኛል ካለ ወደ ጨረታው ሊሳተፍ ወይም ሊገባ ይችላል። ስለዚህ ይሄ ከፍተኛ የሆነ ጠቀሜታ አለው። ከአሁን በፊት እንደሚታወቀው እንግዲህ በጋዜጦች፣ በትልልቅ ሚዲያዎች ነው ጨረታ ከፍተኛ የሆኑ፣ በተለይ ከፍተኛ የሆኑ ግዢዎች የሚሰራጩት እንጂ ሌሎች ግዢዎችን access ኡ ላይገኝ ይችል ነበረ። አሁን ግን በ eGP system ሁሉም ጨረታ የትኛውም መስሪያ ቤት የሚገዛውን እቃ ኢንተርኔት ላይ ይለቀቃል። ከዛ በኋላ ሁሉም ተጫራች፣ የትም ቦታ ያለ ተጫራች ደግሞ ይህን መረጃ አግኝቶ በየትኛውም ሰዓት ተመልክቶ ወደ ጨረታ process ኡ መግባት ይችላል ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። አመሰግናለሁ። ቻው።